የተከበራችሁ አድማጮቻችን፣ ሰበር ዜና አለን። በሀገሪቱ እጅግ አሳሳቢ የሆነ የመጣውን የውጭ ምንዛሬ ዋጋ ንረት ለመቆጣጠር ብሔራዊ ባንክ አንድ ከበድ ያለ ውሳኔ ማስተላለፉ ተሰምቷል። ይህ ውሳኔ ምንድን ነው የሚለውን እነግራችኋለን። በሌላ ዜና በአዲስ አበባ ተቋርጦ የነበረው የመታወቂያ እድሳት አገልግሎት በተያዘው ወር መጨረሻ ይጀመራል ተብሏል። ስለዚህ ጉዳይም የምነግራችሁ ነገር ይኖራል። የፋይናንስ ደህንነት አገልግሎት የ betting የውርርድ ስራዎችን የሚያከናውኑ አካላት ላይ እርምጃ መውሰዱ ተሰምቷል። እንዲሁም የተለያዩ ባንኮች የ mobile banking ስርቆት እየተበራከተ ነውና ተጠንቀቁ እያሉ ይገኛሉ። የአሰራረቅ ሂደታቸውን የተመለከተ የድምፅ መረጃም አለን፣ እሱን እናስደምጣችኋለን። እናንተ ብቻ like፣ share እና subscribe በማድረግ ቤታችንን ይቀላቀሉ። ገበያ ሚዲያ የቢዝነስ መረጃ ማዕከል። ወደ ቀዳሚው ሰበር ዜና ስናመራ 38 የተለያዩ ዕቃዎች ከውጭ እንዳይገቡ እገዳ ተጥሎባቸዋል። እገዳውን ጥያለሁ ብሎ ያስታወቀው ደግሞ የኢትዮጵያ ብሔራዊ ባንክ ነው። የብሔራዊ ባንክ ምክትል ገዢ አቶ ፍቃዱ ድጋፌ በሰጡት መግለጫ የተለዩት ዝርዝር ዕቃዎች ጉምሩክ ኮሚሽን በጥናት የለያቸው ሲሆን ባንኮች ከነገ ጀምሮ LC መክፈት አይችሉም ብለዋል። የተለዩት ዕቃዎች ከህገወጥ የውጭ ምንዛሬ ዝውውር ጋር ቁርኝነት እንዳላቸው በጥናት የተለዩና መሰረታዊ ቁሳቁስ እንዳልሆኑም ገልጸዋል። በእገዳው ከተለዩት ቁሳቁሶች መካከልም ተሽከርካሪዎች የተካተቱ ሲሆን አሁን ላይ የውጭ ምንዛሬ ጥያቄ ሁለተኛ ደረጃ ላይ መሆኑን አስታውሰዋል። የቁሳቁሶቹ እገዳ መተግበር በአማካኝ ግማሽ ያህል የውጭ ምንዛሬ ሊያስቀር እንደሚችልም ምክትል ገዢው አቶ ፍቃዱ ተናግረዋል። ከእነዚህም ውስጥ የቤት አውቶሞቢልን ጨምሮ 38 አይነት የተለያዩ ሸቀጦች ናቸው ላልተወሰነ ጊዜ ወደ ሀገር እንዳይገቡ እግድ የተጣለባቸው። በዚህም የባንክ መተማመኛ ሰነድ ወይም LC እንዳይከፈትላቸው ውሳኔ ተላልፏል። የተመረጡት ሸቀጦች ለይስሙላ በአነስተኛ የገንዘብ መጠን ወይም LC ተከፍቶላቸው የሚገቡ ናቸው ሲሉ የብሔራዊ ባንክ ምክትል ገዢና ዋና ኢኮኖሚስት አቶ ፍቃዱ ድጋፌ ገልጸዋል። የውጭ ምንዛሬ መናር ዋነኛ ምንጩ የህገወጥ የምንዛሬ ገበያውና ህገወጥ ሐዋላ ነው ብለዋል። በመሆኑም ምርቶቹ እንዳይገቡ መከልከሉ የህገወጥ የምንዛሬ ገበያውን እንደሚያወርደው ያላቸውን ተስፋ ገልጸዋል። ከውጪ ወደ ሀገር ውስጥ እገዳ የተጣለባቸው ዕቃዎች ዝርዝር እንደሚከተሉት ይቀርባሉ። ከረሜላዎች፣ ማስቲካዎችና ሌሎች ጣፋጭ ዝግጅቶች፣ ቸኮሌት፣ ብስኩቶችና ዋፈሮች፣ የፍራፍሬ ጭማቂና የታሸጉ ፍራፍሬዎች፣ ከፍራፍሬ የተዘጋጁ ጃሞች፣ የድንች ጥብሶች፣ የታሸጉ ውሃዎች፣ ለስላሳ መጠጦችና አልኮል የሌላቸው መጠጦች፣ ውስኪ፣ ወይን፣ ቢራና ሌሎች አልኮል መጠጦች በሙሉ፣ ሲጋራ፣ ሽቶዎችና toilet waters፣ የውበት ወይም የመኳኳያ ዝግጅቶች፣ ሳሙናዎች፣ ርችቶች፣ ቦርሳና ዋሌቶች፣ የታተሙ ስዕላዊ መግለጫ ያላቸው ካርዶች፣ የቀን መቁጠሪያ ካሌንደሮች፣ ስዕሎች፣ የግድግዳ ስዕሎችን ጨምሮ ባርኔጣዎችና ኮፍያዎች፣ artificial አበባዎች፣ የሰውና artificial ፀጉሮች፣ artificial ጌጣጌጦች፣ የተገጣጠሙ የቤት አውቶሞቢልና ባለሶስት እግር ተሽከርካሪዎች፣ በኤሌክትሪክ ሞተር የሚሰሩትን ሳይጨምር፣ የተገጣጠሙ ሞተር ሳይክሎች፣ በኤሌክትሪክ ሞተር የሚሰሩትን ሳይጨምር፣ ሳይክሎች፣ በታሪፍ ቁጥር 9401 እስከ 9403 የሚመደቡ የቤትና የቢሮ ዕቃዎች፣ የገበታ ጨው፣ የተለያዩ መጫወቻ ዕቃዎች፣ የእጅ የጠረጴዛና የግድግዳ ሰዓቶች፣ ዣንጥላዎች፣ ምንጣፎች፣ የአሳማ ስጋዎች፣ የዶሮ ስጋዎች፣ ቱናዎች፣ ሰርዲኖችና ሌሎች የአሳ ምርቶች፣ ከህፃናት አልሚ ምግቦችና ወተቶች በስተቀር የተለያዩ የታሸጉ ምግቦች፣ ከሴራሚክስና ፖርስኪሊን በስተቀር የተዘጋጁ የቤት ዕቃዎች፣ ጋዝ ወይም ላይተር፣ የተለያዩ የፀጉር ጌጣጌጦች፣ አሻንጉሊቶች፣ ከብርጭቆ የተዘጋጁ የመጠጥ መጠጫ ዕቃዎች፣ የሲጋራ መተርኮሻዎች፣ የአበባ መያዣና ተመሳሳይ ዕቃዎች ይገኙበታል። ወደ ቀጣዩ መረጃችን ስናመራ በአዲስ አበባ የመታወቂያ እድሳት በተያዘው ወር መጨረሻ ይጀመራል ተብሏል። በአዲስ አበባ ከተማ አስተዳደር ታግዶ የቆየው የመታወቂያ እድሳት በተያዘው ጥቅምት ወር መጨረሻ እንደሚጀመር በምክትል ከንቲባ ማዕረግ የከተማ አስተዳደሩ ዋና ስራ አስኪያጅ ጥራቱ በየነ ገልጸዋል። በመዲናዋ በመታወቂያ አሰጣጥና እድሳት ዙሪያ ለተስተዋሉ ብልሹ አሰራሮች ዘላቂ እልባት በመስጠት ችግሩን ለመፍታት አገልግሎቱ በጊዜያዊነት እንዲቆም መደረጉ ይታወሳል። የከተማ አስተዳደሩ በብልሹ ተግባሩ ላይ ተሳታፊ የነበሩ አመራሮችና ሰራተኞችን በመለየት ተጠያቂ የማድረግ ስራ ሲያከናውን እንደነበርም ተጠቁሟል።
ዋና ስራ አስኪያጁ ከአገልግሎት አሰጣጡ ጋር በተገናኘ ህገወጥ ተግባር ሲፈጽሙ የነበሩ አመራርና ባለሙያዎች መገኘታቸውን ተናግረዋል። በሁሉም ክፍለ ከተሞች በተለይም ችግሩ ጎልቶ በታየባቸው 37 ወረዳዎች በተደረገ ክትትል 90 አመራሮችና ባለሙያዎችን ተጠያቂ የማድረግ ስራ መሰራቱን ነው የገለጹት። ታግዶ የቆየው የመታወቂያ እድሳት ህጋዊ አሰራሩን ተከትሎ በተያዘው ጥቅምት ወር መጨረሻ ላይ እንደሚጀመርም ተገልጿል። ከዚህ ጎን ለጎን የከተማዋ ነዋሪዎች የዲጂታል መታወቂያ ተጠቃሚ እንዲሆኑ አሰራሩን የማዘመን ስራ ይቀጥላል መባሉ ተገልጿል። በአሁኑ ወቅት የራሳቸው መለያና ሚስጥራዊነት ያላቸው መታወቂያ ለመስጠት የሚያገለግሉ ወረቀቶች በመታተም ላይ መሆናቸውን ገልጸው በቀጣይ ለነዋሪው የመስጠት ተግባር ይከናወናል ብለዋል። በመጨረሻም ከተለያዩ ባንኮች እየወጡ የሚገኘው መረጃ እንደሚያሳየው ከሆነ የ mobile banking ስርቆቶች እጅግ እየተንሰራፉ እንደሚገኝ ያሳያል። በዚህም የተለያዩ ባንኮች ለደንበኞቻቸው የተጠንቀቁ መልእክት እያስተላለፉ ይገኛል። ባንኮቹ እንደገለጹት ከሆነ ከቅርብ ጊዜ ወዲህ አንዳንድ አጭበርባሪዎች ወደ ደንበኞች ስልክ በመደወልና የሎተሪ ሽልማት የደረሳቸው በማስመሰል የማጭበርበር ድርጊት በመፈጸም ላይ ይገኛሉ ብለዋል። ይህ ተግባርም ከዕለት ወደ ዕለት እየጨመረ መምጣቱ ነው የተጠቆመው። በመሆኑም ደንበኞች የሚደርሳቸው መልእክት ትክክለኛነት ወደ አቅራቢያቸው በሚገኙ የባንክ ቅርንጫፎች በመሄድ ወይም የደንበኞች አገልግሎት መስመር ላይ በመደወል ሳያረጋግጡ ምንም አይነት እርምጃ እንዳይወስዱ ገልጸዋል። አድማጮቻችን፣ ከዚሁ ጋር ተያይዞ በዚሁ የማጭበርበር ድርጊት ላይ የተሳተፈ አንድ ግለሰብ ከባንክ የተደወለ አስመስሎ የማጭበርበር ተግባር ሲፈጽም እጅ ከፍንጅ ተይዟል። ለማጭበርበር ሲጠቀምበት የነበረውን ስልትም በድምፅ የተቀዳ ሲሆን ገበያ ሚዲያ በተወሰነ መልኩ ታስደምጣችኋለች።
Hello፣ ጤና ይስጥልኝ።
Hello፣ አብሮ ይስጥልኝ።
ከኢትዮጵያ ንግድ ባንክ የጥሪ ማዕከል የምንደውለው ጌታዬ።
እሺ።
Mobile banking system ኣችንን አስከፍተው መጠቀም ጀምረው ነበር አይደል?
አዎ።
መልካም። እሺ፣ አሁን የደወልንበት ምክንያት እንግዲህ ባንካችን በዛሬው ዕለት ያው ደንበኞቹ አሁን የደወልንበት ምክንያት ያው ባንካችን በዛሬው ዕለት ደንበኞቹ የተሻለ system አገልግሎት እንዲያገኙ በማለት ከተለያዩ የግል ባንኮች ጋር ኮንትራት ፈጽሞ የትስስር ፎርም እያስሞላ ይገኛል ለደንበኞቹ ማለት ነው። ይህ ፎርም የሚያገለግሉት ያው ኢትዮጵያ ንግድ ባንክ ወረፋ በሚሆን ሰዓት ወይም system በማይኖር ሰዓት ያው የንግድ ባንክ ደብተሮትን በመያዝ በተለያዩ የግል ባንኮች በመሄድ ገንዘቦትን ገቢና ወጪ ማድረግ ያስችሎታል ማለት ነው። ይህም ፎርም ደግሞ እየሰጠን ያለ ነው ኦንላይን ላይ ነው። ያው ለሁሉም ደንበኞቻችን ተደራሽ እንዲሁም በስልካቸው፣ በተንቀሳቃሽ ስልካቸው በሞባይል መተግበሪያቸው ነው፣ በ mobile banking መተግበሪያቸው እያስሞላን የምንገኘው። ስለዚህ ከኔ ጋር እየተነጋገርን ለ1 ለ10 ደቂቃ ያክል ፎርሙን እናጠናቅቃለን ጌታዬ።
መልካም። እሺ።
እሺ፣ mobile banking active የሆነው በዚህ ቁጥር ነው አይደል?
አዎ።
አዎ፣ እሺ። ስልኮት ምን አይነት ስልክ ነው? ፎርሙን ለማጠናቀቅ እንዲመቸን touch screen ነው ወይስ ትንሿ button ናት?
አይ፣ touch screen ነው ማለት።
Touch screen ነው። እሺ፣ በቅድሚያ እስኪ ስልኮትን loud speaker ላይ አድርጉልኝ።
እሺ፣ አድርጌዋለሁ።
እሺ፣ ከዛ ላይ add call የምትል የመደመር ምልክት ትታዩታለች አይደል? Add call።
አዎ።
Add call ን ይጫኑ።
እ
Add call የምትለዋን ይጫኑ። የመደመር ምልክት add call።
Add call። እሺ። አዎ።
ተጫኑ።
እሺ።
አሁን *889# ብለው ይጻፉና ይደውሉ። የሚያመጣሉትን መልእክት ያነቡልኛል።
እንግዲህ አድማጮቻችን፣ ያደመጣችሁት የስልክ ንግግር ከባንክ የተደወለ አስመስሎ የማጭበርበር ተግባር ሊፈጽም ሲል በቁጥጥር ስር የዋለን የግለሰብ ድምፅ ነው። በመሆኑም እናንተ የገበያ ሚዲያ ቤተሰቦቻችን ከመሰል የማጭበርበር ድርጊት ተቆጠቡ ስንል በቤተሰባዊነት ነው። በሌላ ዜናችን የፋይናንስ ደህንነት አገልግሎት የ betting የውርርድ ስራዎችን የሚያከናውኑ አካላት ላይ እርምጃ መውሰዱ ተሰምቷል። የታክስ ማጭበርበርን ጨምሮ በህገወጥ የጥቁር ገበያ የውጭ ምንዛሪ ግዢ ወንጀል ድርጊት ተሳታፊ መሆናቸው የተደረሰባቸው 13 የ betting ስራ ድርጅቶችና 109 አንቀሳቃሾቻቸው የባንክ ሂሳብ በማገድ ጉዳያቸው በህግ እንዲታይ የማድረግ ውሳኔ መተላለፉን የፋይናንስና ደህንነት አገልግሎት አስታውቋል። በዚህም ፋይናንስና ኢኮኖሚ ነክ ወንጀሎችን በሚፈጽሙ አካላት ላይ መወሰድ የጀመረውን እርምጃ አጠናክሮ መቀጠሉን ገልጿል። ከቅርብ ጊዜ ወዲህ ምንም አይነት ኢኮኖሚያዊ ምክንያት ሳይኖረው በጥቁር ገበያ ላይ በከፍተኛ ሁኔታ እየጨመረ የመጣውን የምንዛሬ መዛባት እያስከተለ ያለውን ጉዳት ለመከላከል እየተወሰዱ ካሉ እርምጃዎች መካከል የወንጀሉ ተዋንያንን እንቅስቃሴ በመከታተል የባንክ እንቅስቃሴያቸውን ማገድ እንዲሁም አግባብነት ካላቸው የህግ አስከባሪ አካላት ጋር በመተባበር የህግ ተጠያቂነትን ማስፈን የሚያስችሉ ተግባራት በመከናወን ላይ ይገኛሉ። በአገልግሎት መስሪያ ቤቱ ክትትል ሲካሄድባቸው ከቆዩ የወንጀል ተዋንያን ውስጥ betting በሚል ስያሜ የሚታወቁ የውርርድ ስራዎችን የሚያከናውኑ አካላት ሲሆኑ ከህብረተሰቡ የሚሰበሰቡትን ከፍተኛ የሆነ ገንዘብ በመጠቀም በጥቁር ገበያ የውጭ ሀገር ምንዛሬ ግዢ ላይ እየተሳተፉ መሆኑን በተደረገ ክትትል ማረጋገጥ ተችሏል ተብሏል።
በእነዚህና በሌሎችም ዘርፎች በሚንቀሳቀሱና መሰል የወንጀል ተግባር ላይ በሚሳተፉ አካላት ላይ ቀጣይነት ያለው ክትትልና ሕጋዊ እርምጃ ተጠናክሮ የሚቀጥል ሲሆን፣ ተሳታፊ እየሆኑ ያሉ አካላትም ከድርጊታቸው እንዲቆጠቡ አገልግሎቱ በድጋሚ አሳስቧል። በመጨረሻም አርዕስተ ዜናዎቹን እናስታውሳችሁና መረጃችንን እንቋጭ። የኢትዮጵያ ብሔራዊ ባንክ 38 የተለያዩ ዕቃዎችን ከውጭ እንዳይገቡ እገዳ ጥያለሁ ማለቱ፣ በአዲስ አበባ ተቋርጦ የነበረው የመታወቂያ እድሳት በተያዘው ወር መጨረሻ ይጀመራል መባሉና ከባንክ የተደወለ በማስመሰል የማጭበርበር ድርጊት የሚፈጽሙ አጭበርባሪዎች በዝተዋልና ተጠንቀቁ መባሉ ለሰዓቱ የያዝንላችሁ መረጃዎች ነበሩ። አብራችሁን ስለነበራችሁ እጅግ እናመሰግናለን። በያላችሁበት ሰላም።